ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? አቤል ኦፊሻል ላይ ትገኛላችሁ። በአውሮፓ ሻምፒዮንስ ሊግ የጨዋታ መርሃ ግብር አርሰናል ከባየር ሌቨርኩሰን ጋር ጨዋታውን ያከናውናል። በዚህ ጨዋታ ላይ የአርሰናል ሁለት የቡድኑ ቁልፍ የሆኑ ተጫዋቾች ጁሪየን ቲምበር እና በተመሳሳይ ማርቲን ኦዴጋርድ ወደ ጨዋታው የማይመለሱ ተጫዋቾች መሆናቸውም ጭምር አሰልጣኝ ሚኬል አርቴታ ይፋ አድርገዋል። ምናልባትም በአርሰናል በኩል ባለፉት አምስት ጨዋታዎች በሁሉም ውድድር መርሃ ግብሮች ጨዋታዎችን እየተሰለፈ የማይገኘው የ27 ዓመቱ ተጫዋች ማርቲን ኦዴጋርድ በፊታችን ዌምብሌ ላይ በሚከናወነው የፊታችን እሁድ በዛ ጨዋታ ላይ ከማንቸስተር ሲቲ ጋር በካራባኦ ካፕ የፍጻሜ መርሃ ግብር ቡድኑ ጨዋታውን ከማንቸስተር ሲቲ ጋር እንደሚያከናውንም ጭምር ይጠበቃልና በዛ ጨዋታ ላይ ተጫዋቹ ሙሉ ለሙሉ ለጨዋታው ዝግጁ እንደሚሆንና እንደሚመለስም ጭምር አሰልጣኝ ሚኬል አርቴታ ይፋ አድርጓል። ነገር ግን ባየር ሌቨርኩሰንን በሚገጥሙበት የኤሚሬትስ መርሃ ግብር ላይ ማርቲን ኦዴጋርድ እና ሌላኛው የቡድኑ የተከላካይ ስፍራ ተጫዋች የሆነው ጁሪየን ቲምበር የማይመለስ ተጫዋቾች ሆነዋል። Actually ጁሪያን ቲምበርን በተመለከተ መቼ ወደ ሜዳ ይመለሳል የሚለው ጉዳይ እልባት ያገኘ ጉዳይ አይደለም። በዚህኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ኤቨርተንን 2-0 ባሸነፉበት ጨዋታ ላይ ተቀይሮ እንደወጣም ጭምር ይታወቃልና በዚህኛው የጨዋታ መርሃ ግብርም ጭምር እሱም የማይሰለፍበት እድል እንዳለ ነው የተነገረው። በተመሳሳይ ሊያንድሮ ትሮሳርድ ወደ ጨዋታው ይመለሳል። እሱ ወደ ልምምድ ተመልሷል። ከዛ ባለፈ በስብስብ ውስጥ እንመለከተዋለን። ምንም እንኳን በቋሚነት ይጀምራል አይጀምርም የሚሉት ጉዳዮች የሚጠበቁ ቢሆንም ነገር ግን በዚህኛው የጨዋታ መርሃ ግብር ላይ ተጫዋቹ በስብስብ ውስጥ እንደምንመለከተውና አሰልጣኝ ሚኬል አርቴታ በአውሮፓ ሻምፒዮንስ ሊግ በጥሎ ማለፉ የጨዋታ መርሃ ግብሮች የመጨረሻ ደረጃ ላይ ከተሰጠው ባየር ሌቨርኩሰን ጋር በሚያከናውኑት የጨዋታ መርሃ ግብር ሁለት የቡድኖቻቸውን ቁልፍ ተጫዋቾች የሚያጡ ሲሆን ነገር ግን በስብስባቸው ውስጥ ደግሞ የሚጠበቁ ሌሎች ወሳኝ ከሚባሉ ተጫዋቾቻቸው መካከል አንደኛው የሆነውን ሊያንድሮ ትሮሳርድን በጨዋታው ላይ የሚያገኙበት የጨዋታ ምዕራፍ እንደሚኖራቸውም ጭምር የሚጠበቅ ነው የሚሆነው ማለት ነው። ስለዚህ አርሰናል በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ መርሃ ግብሮች በመጀመሪያው ዙር የጨዋታ መርሃ ግብሮች ባልተሸነፈባቸው ጨዋታዎች ከ19ኙ በ16ቱ ማሸነፍ የቻለ ቡድን ነው እና በዚህ ጨዋታ ላይም ቡድኑ ጨዋታዎችን አሸንፎ ወደ ቀጣይ ዙር ማለፍ የሚችልበትን ጉዳይ በእርግጠኝነት የሚያረጋግጥበት ምሽት እንደሚሆንም ጭምር ከሚጠበቁ የእንግሊዝ ፕሪሚየር ሊግ ክለቦች መካከል አንዱ ነው። ለእንግሊዝ ክለቦች የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ መርሃ ግብሮች ጥሩ አልነበረም። እንግዲህ እንደተመለከትነው ባሳለፍነው ሳምንት ጀምሮ የአርሰናል በአንጻራዊነት ከሌሎቹ ቡድኖች የቀለለ ይመስላል። አንድ እኩል ስለነበር የተደረገው ከኤቨርተን የድል ምሽት በኋላ በእንግሊዝ ፕሪሚየር ሊግ ዋንጫ ለማሸነፍ እየተንደረደረ የሚገኘው አርሰናል በዚህኛው የጥሎ ማለፍ መርሃ ግብር ውጤት ምን ሊያስመዘግብ ይችላል የሚለው ጉዳይ በእጅጉ ከሚጠበቁ የጨዋታ መርሃ ግብሮች መካከል በቀዳሚነት የሚነሳ ነው። ማንቸስተር ዩናይትድ እና ካዝሜሮን እናንሳ። አሁንም በዩናይትድ በኩል ካዝሜሮ በውድድር ዓመቱ መጨረሻ ከክለቡ ጋር እንደሚለያይ ይፋ ካደረገ በኋላ በክለቡ ሊቆይ ይገባል የሚሉ አንዳንድ ጭምጭምታዎችን እየሰማን ነው የምንገኘው። ነገር ግን 34 ዓመቱ ላይ የደረሰው ካዝሜሮ በማንቸስተር ዩናይትድ ኮንትራቱ እንደማያራዝምና ክለቡም አሁንም ቢሆን ተጫዋቹን ሀሳብ ዳግም እንዲያጤንና በዩናይትድ እንዲቆይ የማድረግ ፍላጎት እንደሌለውም ጭምር ነው የተነሳ የሚገኘው። ለዚህ እንደ ምክንያት እየተነሳ የሚገኘው ማንቸስተር ዩናይትድ በሳምንት 350 ሺህ ፓውንድ ክፍያ ከሚከፍላቸው ተጫዋቾች መካከል አንዱ ነው እና እድሜው እየገፋ የሚገኝ አንድ ተጫዋች ምናልባትም ማንቸስተር ዩናይትድ ለዚህ ተጫዋች ከዚህ ቀደም ሲያደርገው የነበረውን ገንዘብ እየከፈለ በኦልትራፎርድ የማቆየት ፍላጎት እንደሌለውም ጭምር ነው በዚህ ሰዓት ላይ የተነሳ የሚገኘው። ምናልባትም ለዩናይትድ በጣም የቅርብ የመረጃ ምንጮች አሁን ላይ የጠቆሙት እንደሚገኘው ከተጫዋቹ ጋር ተያይዞ ማለት ነው፣ ይልቁኑ ማንቸስተር ዩናይትድ አራት የሚጠጉ ተጫዋቾችን ወደ ክለቡ የማምጣት ፍላጎት አለው ተብሏል። ለዚህ ደግሞ እንደ ምክንያት የሚነሳው ሃሪ ማጓየር፣ ከዛ ባለፈ የራሱ የካዝሜሮ ቆይታ እርግጥ አለመሆን ነው። ነገር ግን ከዚህ ጨዋታ በፊት ሲሞን ስቶንስ ይዞት የወጣው አንድ መረጃ እንደሚያመላክተው ሌኒ ዮሮ ስለ ማንቸስተር ዩናይትድ ሰፋ ያለ ሀሳብ አንስቷል። በተለይም ከሊል በ2024 ይህንን ቡድን ከተቀላቀለ በኋላ ተጫዋቹ ማንቸስተር ዩናይትድ የአውሮፓ ምሽቶች የሚያስፈልጉት ቡድን እንደሆነም ጭምር ተናግሯል። ክለቡ እንደተመለከትነው አሁን በተለይም ከአስቶን ቪላ ጋር በነበረው የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብር 3-1 ካሸነፈ በኋላ እንዲሁ ቼልሲና ሊቨርፑል ነጥብ ከጣሉለት በኋላ በአውሮፓ ሻምፒዮንስ ሊግ መርሃ ግብር ማረጋገጥ በሚቀጥለው የውድድር ዘመን መሳተፉን የሚያረጋግጥበትንም ጭምር ምሽቶችን እያሳለፈ እንደሚገኝ አንድ ቡድን ሰው እንዲህ አይነት ምሽቶች እንደሚያስፈልጉትም ጭምር ነው የተናገረው። እሱም እንደተናገረው እያንዳንዱ ተጫዋች በአውሮፓ ሻምፒዮንስ ሊግ መጫወት ይፈልጋል ሲል በተለይም ደግሞ ለማንቸስተር ዩናይትድ ስትጫወት የሚል ሀሳቡን ነው እንግዲህ ሲያጋራ የተመለከትነው። Hopefully ተስፋ አደርጋለሁ ማንቸስተር ዩናይትድም ጭምር በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ እንደሚጫወት የሚል ሀሳቡን አጋርቷል። እያንዳንዱ ጨዋታ በጣም አስፈላጊ ነው። ነገር ግን በዚህኛው ሳምንት ያሳለፉት የቪላ ምሽት ደግሞ በጣም ወሳኝ ወሳኝ እንደነበረም ጭምር ነው ሀሳቡን ሲናገር የተመለከትነው። ከዚያ ባሻገር ካዝሜሮን በተመለከተ አስተያየቱን አጋርቷል። ካዝሜሮ በማንቸስተር ዩናይትድ እንደሚቆይም ጭምር እና ኮንትራቱን እንደሚያራዝምም ጭምር ነው ይፋ ያደረገው። በዚህ ውድድር ዓመት መጨረሻ በክለቡ ኮንትራታቸውን ከሚያጠናቅቁ ተጫዋቾች መካከል አንዱ እንዲሁ ደግሞ ከክለቡ ጋር ይፈርማሉ አሊያስ አይፈርሙም የሚሉ ጥያቄዎችም ጭምር እየተነሱባቸው ከሚገኝ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ካዝሜሮን ማነው ሃሪ ማጓየርን በተመለከተ አሁን ባለበት ነባራዊ ሁኔታ ግን የሃሪ ማጓየር ኮንትራት ይጠናቀቅ እንጂ በዚህ የውድድር ዓመት መጨረሻ ተጫዋቹ ከማንቸስተር ዩናይትድ ጋር የሚፈረምበት እድል እንዳለም ጭምር ነው እየተነሳ የሚገኘው። ሳሙኤል ሉክሩስት አንድ አስተያየት አጋርቷል። እሱም ዩናይትድ ደጋፊዎች እጅግ በጣም የሚጠበቅና በውድድር ዓመቱ መጨረሻ ላይ ምናልባትም ከሚቀጥለው የውድድር ዓመት ጀምሮ ዩናይትድ ወደ top four ብቻ ሳይሆን ወደ እንግሊዝ ፕሪሚየር ሊግ የዋንጫ ፉክክር መመለስ የሚችልበትንም ጭምር ውጤት ማስመዝገብ በሚችልበት ልክ ላይ ቡድኑ እንዲሆንም ጭምር የሚያስችለው ነው ይሆናል ተብሎ ይጠበቃል። ዘ ሰን ባስነበበን መረጃ ታዲያ ዩናይትድ አራት አዳዲስ ፈራሚዎችን ወደ ክለቡ ያመጣል ብለዋል። ለዚህ ምክንያት ካዝሜሮን እንደመነሻ አድርጓል። ከዛ ባለፈ ሳንድሮ ቶናሊን ቀዳሚው ምርጫ ያደርጋል ተብሏል። የኤሊዮት አንደርሰን ዝውውር ወደ ዩናይትድ የሚመጣበት ጉዳይ አሁን ላይ almost ሙሉ ለሙሉ እየተሸረሸረ ነው የሚገኘው። ስለዚህ በዩናይትድ በኩል አዳዲስ ፊቶችን የማየት እድላችን በጣም ሰፊ ነው። እነዚህም በቁጥር አራት የሚያክሉ ተጫዋቾች ወደ ኦልትራፎርድ የሚመጡበት የውድድር ዘመን እንደሚሆንም ጭምር ነው የዝውውር መረጃው ይፋ እያደረገ የሚገኘው። ምን ሊሆን ይችላል የሚለው ጉዳይም ጭምር ደግሞ የምንመለከትበት የውድድር ዓመት እንደሚሆንም ጭምር የሚጠበቅ ነው የሚሆነው። ዩናይትድ legend ኦች በርካታ ሀሳቦችን እያጋሩ ይገኛሉ። ከነዛ መካከል የሮይ ኪን አስተያየት አሁን ላይ ብዙዎችን እያነጋገሩ ከሚገኙ ርዕሰ ጉዳዮች መካከል አንዱ ነው። እሱም እንደተናገረው ከሆነ ማለት ነው አሰልጣኝ ማይክል ካሪክ በማንቸስተር ዩናይትድ በፍጹም በፍጹም የእንግሊዝ ፕሪሚየር ሊግን ዋንጫ አያሸንፍም ሲል መልእክቱን አጋርቷል። በዚህ ምክንያት የማንቸስተር ዩናይትድ የአሰልጣኝነት ኃላፊነትን በ3 ወራት ቆይታ ብቻ ሊሰጠው አይገባም የሚል መልእክቱን እያጋራ ነው የሚገኘው። So የሚጠበቀው ምንድን ነው? በዩናይትድ በኩል ሌሎች አሰልጣኞች ወደ ቡድኑ ኃላፊነት እንዲመጡም ጭምር እንደሚመኝም ጭምር ነው መልእክቱን እያጋራ የሚገኘው። ነገር ግን ሁለት የተለያዩ ሀሳቦች እያነሱ ነው የሚገኙት የማንቸስተር ዩናይትድ legend ኦች። ዋይኒ ሩኒ እና አሽሊ ያንግ ደግሞ አሁን ላይ ማይክል ካሪክ በዩናይትድ ቤት ውስጥ ካመጣው ለውጥ አንጻር የቋሚነት ቅጥር ሊፈጸምለት ይገባል የሚሉ ሀሳቦችን በማጋራት ላይ ነው የሚገኙት። ይሄ ጉዳይ ምን ድረስ ይጓዛል የሚለውንም ጭምር በቀጣይነት የምንመለከተው ነው የሚሆነው። በቼልሲ እስከ 2032 ድረስ የሚያቆየውን ኮንትራት ከፈረመ በጣም ጥቂት ቀናቶች ናቸው። ሪሲ ጀምስ ለዓለም ዋንጫ ከሚጠበቁ ተጫዋቾች መካከል አንዱ ነው። አሁን 2026 በሚጠበቀው የዓለም ዋንጫ ላይ የ hamstring ጉዳት ማስተናገዱን ተከትሎ ዳውት አሊያም ጥያቄ ምልክት ውስጥ የገባ ተጫዋች ሆኗል። November 2024 ጉዳት ካስተናገደ በኋላ ለበርካታ ሳምንታት almost ወደ 2 ወራት ገደማ አካባቢ የሚጠጉ ጊዜያቶችንም ጭምር ከሜዳ ርቆ እንደተመለከትነውም ጭምር የምናስታውሰው ተጫዋች እንደሆነ ይታወቃል። ከጉዳት ከራቀ በኋላ እጅግ በጣም ስኬታማ የሚባል የውድድር ዓመታትን አሳልፏል። እንደምታውቁት በእንግሊዝ ብሔራዊ ቡድን በርካታ የሚባሉ ተጫዋቾች በጉዳት ምክንያት ስብስቦቻቸውን አጥተው እንደነበረም ጭምር ይታወቃል። ለምሳሌ በዩሮ 2024 ላይ ራሱ ጀምስ፣ ጀሬል ኳንሳ፣ ትሬንት አሌክዛንደር አርኖልድ የመሳሰሉ ተጫዋቾች ከስብስብ ውጭ ነበሩ እንደነ ጄድ ስፔንስ እና ሊቭራሚንቶንም ጨምሮ እና አሁን ላይም በተመሳሳይ በስብስብ ውስጥ የሚገኙ ሌሎች ተጫዋቾች በዚህኛው እንግሊዝ ብሔራዊ ቡድን ስብስብ ውስጥ የመመልከት እድል ላይኖረን ይችላል። የ hamstring ጉዳቱ ለምን ያህል ጊዜ ከሜዳ ያርቀዋል የሚለው ጉዳይ በጣም የሚጠበቅ ነው። ነገር ግን ለአርሰናል በጣም ለእንግሊዝ ብሔራዊ ቡድን ብሎም ደግሞ በተመሳሳይ ቼልሲ እጅግ አሳዛኝ ከሆኑ የመረጃ ጉዳዮች መካከል በትልቁ ሊነሳ የሚገባ ጉዳይ ይመስላል። ሪሲ ጀምስ ከጉዳት ውጭ በሆነባቸው ውድድር ዓመታት ላይ በጣም በጣም አስደናቂ የሚባል ተጫዋች መሆኑንም ጭምር የተመለከትንባቸው የጨዋታ ቆይታዎች በጣም ጥቂት የማይባሉ መሆናቸውን ስናስታውስ የተጫዋቹ ጉዳት እጅግ በጣም ልብ የሚነካና በቶሎ ወደ ሜዳ እንዲመለስም ጭምር ከምንመኝላቸው የቼልሲ ቁልፍ ከሚባሉ ተጫዋቾች መካከል አንዱ መሆኑን የተመለከትንበትን ዜና እየተመለከተን ነው የምንገኘው። በቶሎ ማገገሙ እንግሊዝ በዓለም ዋንጫ የሚኖራትንም ጭምር ተሳትፎ ምን ድረስ ሊጓዝ ይችላል የሚለውንም ጭምር determine የሚያደርግ መሆኑንም ጭምር እያስታወስን ማስታወስ የሚቻል ይመስላል። የሊቨርፑል የአማካይ ስፍራ ተጫዋች የሆነው ምናልባትም በቅርብ ጊዜ በጣም አስደናቂ የሚባሉ ጎሎችን ከቅጣት ምት እያስቆጠረ የሚገኘው ዶሚኒክ ሶቦስላይ አነጋጋሪ አስተያየት ሰጥተዋል። አሁን አሁን የሊቨርፑል ደጋፊዎች ከ80ኛው ደቂቃ በኋላ መውጣት ጀምረዋል ሲል መልእክቱን አጋርቷል። ለዚህ ደግሞ በዚህ የውድድር ዓመት በመጨረሻዎቹ ደቂቃዎች ላይ ጎሎችን እያስተናገደ የሚገኘው ሊቨርፑል ነጥቦችን drop እያደረገ መገኘቱ ምናልባትም ተጫዋቹ ላነሳው ሀሳብ ትክክለኛ እና ገዢ የሆነ ሀሳብ ይመስላል። So ሊቨርፑል በመጨረሻዎቹ ደቂቃዎች ላይ የተቆጠሩባቸው የሚገኙ ጎሎች ቡድኑን ዋጋ እያስከፈሉት እንደሆነም ጭምር እየተመለከትን እንገኛለን። ይህንን በአስቸኳይ መቅረፍ እንደሚገባውም ጭምር በቡድኑ በኩል ከሚጠበቁ ጉዳዮች መካከል በትልቁ የሚነሳ ነው። መች ነው የሚቀረፈው የሚለው ጉዳይም ጭምር የሚጠበቅ መሆኑንም ጭምር የተመለከትነው ነው። ኦስማን ዴምቤሌ ሌላው በዚህኛው ሰዓት ላይ በዝውውር ጉዳዮች ላይ ከሚጠበቁ ስሞች መካከል አንዱ ነው። አሁን በተናገረው መረጃ መሰረት ማለት ነው በፓሪስ ሳን ዠርመን እቆያለሁ የሚል ሀሳቡን ነው እያጋራ የሚገኘው። ምናልባትም ተጫዋቹ በክለብ ውስጥ የሚቆይበት እድል እንዳለም ጭምር ነው እየተነገረ የሚገኘው። ስለዚህ ምናልባትም ወደ ሌሎች ክለቦች የሚሄድበት እድል ብዙ ያለ እንደማይመስልም ጭምር ነው በዚህ ሰዓት ላይ የተሰማ የሚገኘው። ተጫዋቹ በቀጣይ ውድድር ዓመትም ቢሆን በዚህ ቡድን ውስጥ የማየት እድላችን እጅግ በጣም ሰፊ ሆኖ ከምንጠብቃቸው ተጫዋቾች መካከል አንዱ ሆኖ በመረጃዎች ደረጃ እየተጋሩ ከሚገኙ የዝውውር ጉዳዮች ጋር ተያይዞ የተነሳ የሚገኝ ጉዳይ ነው። So ምን አዳዲስ ነገሮች ይኖራሉ በቀጣይ ቀናቶች ውስጥ የሚለው ጉዳይ ከሚጠበቁት መካከልም ጭምር የሚነሱ ናቸው። አዳዲስ በዚህ ሰዓት ላይ የተነሱ የሚገኙ የዝውውር እንዲሁም አጫጭር መረጃዎችን እየተመለከትን ሲሆን እነዚህ ደግሞ በዚህ ሰዓት ላይ የወጡ ትኩስ ትኩስ የሚባሉ መረጃዎች ናቸው ማለት ነው።